እግዚአብሔር ለእኔ ትልቅ ነገር አድርጎልኛል። 10 ዓመት ጥያቄ ተመልሷል። እኔና ባለቤቴ የተጋባነው በ2007 ነው። እኔ ያለሁት በጌታ ነው። በጌታ ትሆናለህ ስለው አልሆንም አለኝ። በምንም ታምር አልሆንም አለኝ። ጌታ ሆይ አልኩት፣ ይሄንን ልጅ ታስወርሰኛለህ። ሁሌም ጭንቅላቱ ይነጫል፣ ሁሌም ይጨናነቃል። አንድ ቀን ሰላም የለኝም፣ ሁሌም ጨለማ። እግዚአብሔር ግን ከዚህ ጨለማ አውጥቶ 2017 ባለቤቴን አስወርሶኝ ይዤ መጥቻለሁ።
እልልታ፣ ጭብጨባ።
አንተ ደግሞ ስትጸልይ በ2 ቀን ውስጥ እዚህ ቤት የሚደረግ ነገር አለ አልክ።
አንዳንዶቻችሁ በ2 ቀን ምስክርነት ይሆናል። ጌታ በ2 ቀን ተአምር የሚሆንለት ሰው አለ። 2 ቀን፣ 2 ቀን ብቻ ስጡኝ። 2 ቀን ዛሬ እሁድ ነው፣ ነገ ሰኞ ነው፣ ማክሰኞ ጌታ ይመጣል።
2000 ብር ስትሰጠው ሄደ፣ እቃ ይዞ መጣ። ጋሪ ላይ ነው የሚሰራው። ብርቱካን እዚች ጋ ነው እንጌት ነው የሚሰራው። ጋሪ ላይ እየሰራ መጣሁኝ። እኔም ከስራ ሳየው ደስታ በደስታ በቃ ወዝ በወዝ ሆነ። እንዲህ አልኩኝ ስለው አረ እንሄዳለን ስብስብ አድርገው በማዳበሪያ ስብስብ አድርጎ አንስቶ church እንሄዳለን። ክብር ለጌታ ይሁን። ስገባ በቃ ስመጣ በጣም በጭቅጭቅ በቃ በጣም በጭንቀት የሆነ እየተሳደበ ምናምን ነበረ። እኔ ደግሞ በኢየሱስም ስራ ይፍረስ ብዬ ወጣሁ። ወጣው እግሬ ልክ ስገባ ቤት ሰላሜ የሆነ በቃ ቤቱ ሰላም ሰላም ተሰማኝ። እገባለሁ ተንበርክኮ እየጸለየ እጁ እንዲህ አልኩኝ፣ ጌታ ሆይ ስም ይባረክ፣ እኔ ምንም አላወራም አልኩኝና ዝም አልኩኝ። በማግስቱ ቀጣይ ሐሙስ ከአንቺ ጋር ነው የሚሄደው አለ።
ይሄ ደስታ ብቻ የእናንተን ቤት ይቆጣጠራል። በአንድ ሰው መዳን እኮ በሰማይ ታላቅ ደስታ ነው። ክብር አምጡ እስቲ። ስምሽ ማን ነው? ከየት አካባቢ ነው የመጣሽው?
ራሔል እባላለሁ። ከአዲስ ሰፈር ከሚካኤል ነው የመጣሁት።
እሺ።
እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ግን በዚህ 3 ቀን እግዚአብሔር ለእኔ ትልቅ ነገር አድርጎልኛል።
Wow!
10 ዓመት ጥያቄ ተመልሷል።
እሺ።
የ10 ዓመት። እኔና ባለቤቴ የተጋባነው በ2007 ነው።
እሺ።
እና እሱ በምንም ታምር አላቀውም። መጀመሪያ እኔ በጌታ ነበርኩ። በቃ ብቻ የኔ ህይወት ብዙ ነገር እግዚአብሔር አድርጎልኛል።
አይዞሽ። እሺ።
Choir ነበርኩኝ፣ በጌታ ነበርኩ። እሱ ጋር ስመጣ ወዲያውኑ ህይወቴ ወደ ኦርቶዶክስነት ገባውኝ። እሱ ኦርቶዶክስ ነው። ስንጋባ ደግሞ በቃ ማንም አላጋባንም፣ እግዚአብሔር ነው ያጋባን። እኔና እሱ የምንተዋወቀው በስልክ ብቻ ነው። በቤተሰብ በኩል ጠላት ሲዋጋኝ ቤተሰብ ጥዬ ወጣውኝ። ከዛ በኋላ መጣሁ አዲስ አበባ። ስመጣ እሱን አገኘሁት፣ ከእሱ ጋር ሆንኩኝ። እኔ ያለሁት በጌታ ነው፣ በጌታ ትሆናለህ ስለው አልሆንም አለኝ። በምንም ታምር አልሆንም አለኝ። አንድ እንዳልሄድ ከቤተሰብ የተጣልቻለሁ። ማንም የለኝም። ያለኝ በቃ እሱ ብቻ ነው። ያለኝ አማራጭ ኦርቶዶክስ መሆን ነው።
እሺ።
ኦርቶዶክስ ሆንኩኝ። ጌታ ሆይ አልኩት፣ ይሄንን ልጅ ታስወርሰኛለህ። ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ይዞኝ ሄደ። ምንም አልተጠመኩም፣ ምንም አላልኩም። ብቻ እገባለሁ፣ እንበረከካለሁ፣ ምጸልየው ወደ አምላኬ ነው። ጌታ ሆይ መቼ ነው በቃ እኔ ወደ አንተ ቤት መመለስ እፈልጋለሁ። እባክህን ወደ ቤትህ መልሰኝ። ቤት በቃ ሁሌም ጭንቅላቱ ይነጫል፣ ሁሌም ይጨናነቃል። አንድ ቀን ሰላም የለኝም። ሁሌም ጨለማ፣ ሁሌ ጨለማ። እግዚአብሔር ግን ከዚህ ጨለማ አውጥቶ 2017 ባለቤቴን አስወርሶኝ ይዤ መጥቻለሁ።
Wow! እልልታ፣ ጭብጨባ። ናስቲ ባለቤቷ። ይሄ ደስታ ብቻ የእናንተን ቤት ይቆጣጠራል። በአንድ ሰው መዳን እኮ በሰማይ ታላቅ ደስታ ነው። ክብር አምጡ እስቲ። አንድ መጽሐፍ ሳነብ ማክሩ ዳንያና ማስ ኤሌቬኒያ ኢየሱስ ያድናል። ፍቅር ከሌለበት አምልኮ ኃጢአት ያለበት ፍቅር ይሻላል ይላል። ቹና ማላባያስ ፍቅር ከሌለበት አምልኮ ኃጢአት ያለበት ፍቅር ይሻላል ይላል። እቺ ልጅ አሁን ፍቅር አላት የጌታ፣ እዛ ሆና ወደ ጌታ ነው የምጸልየው። ኡራዳ አንተ ደግሞ እዚህ ሆነ ሙሉ ቡናዲ አጨብጭቡስ። ዛሬ አሳዳጁም ኮብላዩም ገቢ ሆነዋል። አጨብጭቡ። Wow! ቤት ውስጥ ይጨናነቃል። ምን ይላል እና ያልሽው?
አዎ።
ታስታውሳላችሁ? በቀደም ዕለት ይሄ ልጅ ጌታን ሲቀበል እጃችሁን ከፍ አድርጉ እስኪ። እኔ የምለውን ትላላችሁ። ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ጌታ ኢየሱስ ሆይ፣ እጄና ልቤን ወደ አንተ አነሳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ኢየሱስ ጌታ እንደሆነ
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
በልቤ አምናለሁ፣ በአፌ እመሰክራለሁ። ልጅ አድርገህ ተቀበለኝ።
ልጅ አድርገህ ተቀበለኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
Wow! አጨብጭቡ። ኢየሱስ ጌታ። አንድ መልእክት አምጥቼለታለሁ። ምንድን ነው ያልኩት? ጭንቅላትን ሊያሳብድ የሚፈልግ አንተን ዘር ምናምን እያልኩት ነበር አይደል?
አዎ።
ልክ ነው።
አዎ፣ ልክ ነው።
እናንተ ዘር ላይ አእምሮ የሚያሳብድ መንፈስ እግዚአብሔር ሰብሬያለሁ አለ።
አሜን።
ሰዎችን አእምሮ attack ማድረግ የሚፈልግ መርገም አለ፣ እግዚአብሔር ሰብሯል።
አሜን።
አንተ አታብድም። እሺ።
አሜን።
እንድታብድ የተሰራብህ መሳሪያ ሁሉ አለ፣ እግዚአብሔር ግን አፍርሶታል።
አሜን።
ሰማምል አእምሮን እንትን የሚል መንፈስ እግዚአብሔር ሰብሮታል።
አሜን።
ትጨናነቅ ነበር።
በጣም ጨናነቅ ነበር። በቃ እኔ እስካሁን መጀመሪያ ማለት ነው በ2003 ጀምሮ መጠጥ፣ ጫት እንትን ብሎኛል። እስካሁን ምን ስሞክረው በሰላማዊ መንገድ ከእሷ ጋር ስሄድ አሁን ስታናግር እንትን ስትል ማለት በሌለ በቃ በኃይለኛ እንትን ነበር እንትን ብላት እቤት ገብቼ የሆነ ነገር ስትለኝ ራሴን ምናምን መታ ነበር።
ራሴን መታ ነበር።
አዎ።
ጸጉርን እንዲህ ነጫ።
ምንም አትናገርኝ፣ ምንም አትበኝ። ልጆቼ ይዞ ወደዛ ይወረውራል። እንዴ ምን ሆነሃል ስለው በቃ ምንም አትናገሩም ይለኛል። ጫት ይዞ ይገባል። በኢየሱስም የጫት መንፈስ ወጋው ስለ ባክሽ ዝም በይ በቃ የአንቺ ስብከት አሁን ሰልችቶኛል ነው የሚለኝ። እግዚአብሔር ልቀበል እዚህ ቤት የመጣሁበት ቀን የዛሬ ሳምንት ከልጆቼ ጋር ግብ ግብ ፈጠረ። እኔ church ልሄድ ነው ብዬ ወጣሁኝ። ስወጣ ልጆቼ እማዬ አንቺን ነው የምከተለው አለችኝ ትልቋ ልጄ ስትለኝ፣ ይሄ ደግሞ ማተቡ የበጠሰችው እንትን ፈልጎ የት ነው ያደረጋችሁት እሰሩት ሲል ትልቋ ልጄ አይሆንም አለች። መጣች መጣን። አንተ ደግሞ ስትጸልይ በ2 ቀን ውስጥ እዚህ ቤት የሚደረግ ነገር አለ አልክ።
Okay። አንዳንዶቻችሁ በ2 ቀን ምስክርነት ይሆናል። ጌታ በ2 ቀን ተአምር የሚሆንለት ሰው አለ። 2 ቀን፣ 2 ቀን ብቻ ስጡኝ። 2 ቀን ዛሬ እሁድ ነው፣ ነገ ሰኞ ነው፣ ማክሰኞ ጌታ ይመጣል።
ስሄድ ቤተል ቴሌቪዥን ከፍቶ ተንበርክኮ ሲጸልይ ያገኘሁት።
ሃሌሉያ። ሳምንት ታስታውሳላችሁ፣ እያወጅን ነበር እኮ ሳምንት አይደል? ልክ ነው። የሚሆን ነገር ብዬ ነበረ። እዚህ እያወጅኩኝ ነበር።
እዚህ እያወጅክ ነበር እየጸለይክ ያለ በ2 ቀን የሚሆን ነገር አለ።
አንዳንዶቻችሁ በ2 ቀን ምስክርነት ይሆናል። ጌታ በ2 ቀን ተአምር የሚሆንለት ሰው አለ። 2 ቀን፣ 2 ቀን ብቻ ስጡኝ። 2 ቀን ዛሬ እሁድ ነው፣ ነገ ሰኞ ነው፣ ማክሰኞ ጌታ ይመጣል።
ለምስጋናም ትቆማላችሁ ብላል።
እሺ።
ይኸው እግዚአብሔር ይመስገን ለምስጋና ቆማለሁ።
እና ቤቴል ቲቪ ከፍቶ ያያል።
ስገባ በቃ ስመጣ በጣም በጭቅጭቅ በቃ በጣም በጭንቀት የሆነ እየተሳደበ ምናምን ነበረ። እኔ ደግሞ በኢየሱስም ስራ ይፍረስ ብዬ ወጣሁ። ወጣው እግሬ ልክ ስገባ ቤት ሰላሜ የሆነ በቃ ቤቱ ሰላም ሰላም ተሰማኝ። እገባለሁ ተንበርክኮ እየጸለየ እጁ እንዲህ አልኩኝ፣ ጌታ ሆይ ስም ይባረክ፣ እኔ ምንም አላወራም አልኩኝና ዝም አልኩኝ። በማግስቱ ቀጣይ ሐሙስ ከአንቺ ጋር ነው የሚሄደው አለኝ።
Wow! እሺ።
ያቺ ሐሙስ እስክትደርስ ጨነቀኝ፣ በቃ ጨነቀኝ። እየጸለይኩኝ ሌሊት ተነስቼ
ደግሞ አይሄድም እኮ ለክፋቱ ሰኞ፣ ማክሰኞ፣ እሮብ አስባ ስትጓጓ አቻላባ። እሺ።
ሐሙስ እስከሚመጣ ጨነቀኝ። ስራ ሄድኩኝ። ከስራ ስመለስ የዛን ቀን ደግሞ ቤቴ ባዶ ነው። በቃ ኖሮኝም እጨናነቃለሁ፣ አለቅሳለሁ።
የዛ ቀን በባዶ ቤት ግን ክርስቶስ ሰላም ቤቴን አስገባ። ያለምንም ማልቀስ፣ በቃ ማልቀስ ነበረ። 10 ዓመት ሙሉ አለቅሳለሁ፣ ይኖረኛል፣ አለቅሳለሁ። ምንም ሰላም የለኝም። ግን የዚህ እሁድ እግሬ ረገጠ፣ ቤቴ ገባው፣ ሰላም ቤቴ ገባው።
ለዚህ ነው።
ባለቤቴ ተንበርክኮ እየጸለየ ነው። በማግስቱ ይሄን አለኝ። ተነስቼ ስራ ሄድኩኝ። ሌሊት ግን ተነስቼ ወገቡን ይዤ ጸለይኩለት። ጸልይለት በቃ እንሄዳለን ወስኛለሁ አለኝ። ወሰንከው ስራስ በምን ልትሄድ ነው? ጎረቤት ስጠይቃት የለኝም ያለችኝ ብር 2000 ብር አምጥታ ሰጠችው።
የሄደው መልአክ እኮ ነው። እሺ።
2000 ብር ስትሰጠው ሄደ፣ እቃ ይዞ መጣ። ጋሪ ላይ ነው የሚሰራው። ብርቱካን እዚች ጋ ነው ዊንጌት ነው የሚሰራው። ጋሪ ላይ እየሰራ መጣውኝ። እኔም ከስራ ሳየው ደስታ በደስታ በቃ ወዝ በወዝ ሆነ። እንዲህ አልኩኝ ስለው አረ እንሄዳለን ስብስብ አድርገው በማዳበሪያ ስብስብ አድርጎ አንስቶት church እንሄዳለን። ክብር ለጌታ ይሁን።
እሺ።
እኔም በቃ ከነቆሻሻዬ ሳልታጠብ ምንም ከስራ እንደመጣውኝ መጣው ቤቱ ገባን፣ ጸለየ፣ ተንበርክኮ ጌታ ተቀበለልኝ።
እጃችሁን ከፍ አድርጉ እስኪ። እኔ የምለውን ትላላችሁ። ጌታ ኢየሱስ ሆይ፣ እጄንና ልቤን ወደ አንተ አነሳለሁ።
ጌታ ኢየሱስ ሆይ፣ እጄና ልቤን ወደ አንተ አነሳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ዓለምን፣ ሰይጣንን፣ ክፉ ስራ እክዳለሁ።
ኢየሱስ ጌታ እንደሆነ
ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ እመሰክራለሁ።
በልቤ አምናለሁ፣ በአፌ እመሰክራለሁ። ልጅ አድርገህ ተቀበለኝ።
ልዩ ቀን ተቀበለኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
Wow፣ አጨብጭቡ። ኢየሱስ ጌታ።
Even እስካሁን ቤቴ ሰላም ነው።
የሚገርም ነው። ለ10 ዓመት የምታለቅስ ሴት ነበረች። ይኸው ዛሬ ነገር እኔ አላስለቅስም። አሁን ሰይጣን ያስለቀሳት አይበቃትም። እዚህ ባስለቀሳት fair ነው። ጌታን አመስግኑ እስቲ። ወይኔ ወይኔ። እሺ brother፣ ከዛ በኋላ ምን ተሰማ? እስቲ ወደ እነሱ ዞረ
እኔ በመጀመሪያ ኢየሱስ ክርስቶስን አመስግኑልኝ።
አመስግኑለት። Wow።
እስካሁን በቃ በብዙ ነገር በቃ ስራ ሰራዋለሁ። ስራውን በቃ ዛሬ በደንብ አገኛለሁ፣ ነገ የሚገባብኝ ቦታ አላቅም። በቃ ቁማር ቁረጥ፣ በቃ ጫትም፣ ተናድጄ እንትን ከሆነ መጠጥ ጠጣለሁ። በቃ ብሩን ማለት በቁማር በምን በምን ጨርሰዋለሁ። የያዝኩት ብር እንዳለ አልቅብኛል። ግራ ገብቶኛል። ምንም እንትን በቃ ይሰጠኛል በየጊዜ ራስን አጥፋ እንደዚህ እንደዚህ ሁን ብሎ በቃ እንትን ይለኛል። አሁን በቃ በቅርብ ጊዜ ሶስት ከአንድ ሁለት ሶስቴ የሆነ መልእክት ነገር መጣል። እባብ መጥቶ ማለት ነው።
ከየት ነው መልእክቱ የመጣው?
እባብ መጣና ፊቴ
ተመልከቱ፣ መልእክተኛ
እባብ መጣና ሶስቴ ከመጣሁ በኋላ በእጄን ያዝኩት ገድዬ ማለት ነው። ከዛ ወደ እስስትነት ተቀየረ። ከዛ በኋላ ከቆየ በኋላ ደግሞ በዚህ በአርሴማ መስመር ነጠላ ለበሰ ሰው በዛኛውን ቀያስ እንደዚህ እየወጣ እኔ ወደ ካውጂጂ አካባቢ በዛ መስመር በቃ እቃ እንዳመጣ በቃ እንትን ብሎኝ ማለት ነው በመንፈስ። ከዛ ነጭ እንደሱ እቃ አምጥቻለሁ ለቃ ሄጄ ልገልብጥ ምናምን ነገር ብዬ ብንስል የለም። ከዛም በኋላ ብዙ ጊዜ ብዙ ታቦቶች ምናምን መጥቶ በቃ እንትን ሲሉ አይቻለሁ።
ምን ይለዋል መጣ?
በቃ መጥቶ እንትን ብሎ እያንዳንዳቸው እያሳየኝ በቃ ታቦቶች እንትን እያሳየ ብዙ ጊዜ እንትን አልኩ። የሆነ መጠጥ ደግሞ የጂን ሚኒጂን የሚባለው አለ ልጠጣው ስል ማለት ነው አያቴ በህይወት የሉም። መጠጡን ነጥቆ ወሰዱብኝና ከእነሱ ጋር ገና ግብ ግብ መፍጠር ጀመርኩ።
ሞት ራሱ አይገርምም? አልፈለገውም እኮ አጠጣ እያለው ነው ሞት ራሱ አይገርምም? ሰማይ ፈልጎታል ይሄ ልጅ። ክብር አምጡ እስቲ። ሞት ራሱ እኮ ነው አጠጣም እያለው ያለው። አረ ኢየሱስ ክብር አምጡ እስቲ። ሃሌሉያ። እሺ አሁን ጌታን ካገኘ በኋላ ምን ተሰማ? እዚህ ሐሙስ ዕለት
ከዛሬ ሳምንት በኋላ በጣም ሰላም ተሰማኝ። ልጆቼ ቤት በቃ ደህና ነገር እሷ ስትናገረኝ የሆነ ክፋት ነገር በቃ እንትን ይለኝ ነበር። የውጭ ሰው ጥሩ ሆንና ቤት ስገባ በቃ ውስጤ እንትን ይል ነበር። በቃ
አስብ፣ የውጭ አልጋ የቤት ቀጋ ሆኖ ነበረ። ውጪ ደስተኛ ነው፣ ሰውን ይወዳል። ቤት ሲመጣ ተጣላ ተጣላ ይላል።
አዎ በቃ በጥሩ ነገር ሲያናግሩን ወደ ክፋት በቃ የሆነ እንትን ይለኝ ነበር።
እሺ
በቃ አሁን ከሳምንት በኋላ ከዛሬ ሳምንት በኋላ በቃ ሰላም ሆንኩ።
ምንም እንትን ያለኝ ነገር የለም። እሷ ልክ ከዚህ ስትመጣ እንዳለችውም በቃ ቤቴል ቲቪ ከፍቼ እያየሁ በቃ ስልክ እንኳን አልነበረኝም። ቲቪ አብርቼ ሰዓት አይቼ ማን ሌሊት ጸልዬ ወጣ። ከዛን ቀን በኋላ ሰላም ሆኛል። በቃ ከዛሬ ሳምንት በኋላ።
Wow wow! ጌታ ይባረክ። ደስ ብሎሻል?
በጣም በጣም። መጀመሪያ እኔ እዚህ ቤት ልረግጠው አካባቢ 3 ሳምንታቶች አልፈውኛል። የሆነ የት እንትን እያለኝ አንደኛው ሳምንት ላይ ምን አየውኝ በህልሜ? ጥልቅ ጉድጓድ፣ ትልቅ መኪና፣ ነጭ መኪና ነው አመጣኝና ወራጅ አለ አልኩት። ያልሆነ ቦታ ላይ ሲያወርደኝ ህፃን ልጅ ጀርባዬ ላይ አዝያለሁ። ከፊቴ ጥልቅ ጉድጓድ አለ። የሆነች ሴትዮ ደግሞ ፊት ለፊቴ ቆማለች። በዚህ በኩል እንዳላልፍ እሷ ቆማለች። በዚህ በኩል እንዳላልፍ ትልቅ አሸዋ ተከምሯል። በዚህ በኩል ደግሞ ድንጋይ አለ። እንደምንም ከመኪናው ማለፍ አለብኝ፣ ይሄ ማለፍ አለብኝ ብዬ ተጣብቄ እንደምንም አለፍኩት። ካለፍኩት በኋላ ዞር ብዬ እንትን ስል እሱን አጣሁት። የዛን ቀን ግን በቤት ኪራይ ተጨናንቀን ብር አምጥቼ የሰጠሁት፣ ይሄ ዛሬ ስራብትና ነገ የቤት ኪራይ አምጥተን እንሰጣታለን አልኩት። ከዛ በኋላ እሱ ደግሞ የቤት ኪራዩም ይዞ ጠፋ፣ በዛው ቀረ፣ አልመጣም። ማታ ግን ህልም አሳየኝ። እንደምን ካለፍኩ ዞር ብዬ እንትን ስል ትንሽዬ የሆነ የሚያስጠላ መጠጥ ቤት አረቄ ቁጭ ብሎ እየጠጣ አገኘሁት። ህፃን ልጅ ይዣለሁ፣ ሁለት ልጆችም ይዣለሁ። እንዴ እኔ እዚህ ቤት ኪራይ እየተጨናነኩኝ፣ የወጪ እየተጨናነኩኝ፣ ልጆች አሉ፣ ትምህርት ቤት አለ፣ ስንት ነገር አለ። አንተ እዚህ ጋር ቁጭ ብለህ ትጠጣለህ አልኩት። ምንም ነገር መልስ አልሰጠኝም። ግልምጥ አድርጎኝ ዞር አለ። ከዛ እኔም ትቼው ስሄድ መጣ። ሲመጣ ነጭ ለብሷል። ሲመጣ ነጭ ለበሰ።
Wow!
ነጭ ለብሶ መጣና ዞር ስል እሱም የለም፣ ጠፋ። ከዛ ነቃሁኝ። ጎረቤቴ ገነት የምትባላለች አለች። ውሃ የተጸለየ ገኒ እንደዚህ እንደዚህ ነው ስላት የተጸለየበት ውሃ ከዚህ ይዛልኝ ሄደች። ያንን ውሃ ጠጣሁት። በኢየሱስም ሰላሜን አገኘሁ። ከዛ በኋላ በሶስተኛ ቀኑ ባለቤቴ መጣ። ለምንድን ነው የጠፋኸው ስለው ለአንቺ አይን ላለማየት የቤት ኪራይ ይዤብሽ ጠፋሁ፣ እነዚህ ልጆች ጥዬብሽ ስለጠፋሁ አለኝ። ግን አሁን ማታ ምን ይለኛል? ጌታን ሳልቀበል በፊት እኮ ጥላቸው ሂድ ሂድ ይለኝ ነበር። ግን አሁን በቃ ፍቅራችሁ ጨመረልኝ አለኝ።
Wow! ጌታን አመስግኑላቸው። እንኳን ደስ አላችሁ፣ እንኳን ደስ አለ። ከዚህ በኋላ የሚፈልግ የሞት መንፈስ አያገኝህም።
አሜን።
የስራ በሮች ደግሞ እንዲከፈቱልን እንጸልያለን። መንፈሳዊ ነገር አንተም ትማራለህ፣ አንቺም ትማሪያለሽ። እግዚአብሔር ደግሞ የሚያሳያችሁን ነገር የሚገልጥላችሁን ነገር ጠብቁ። የእግዚአብሔርን ቃል አንብቡ፣ ጸልዩ። እዚህ መማር ያለባችሁ ሰዓት ተማሩ። ሰይጣን ከዚህ በኋላ ቢወሰውስም ምን ቢል ይህን ድምጽ መቃወም አለብሽ። ይህን ድምጽ መቃወም አለብህ። እኛም ደግሞ እንጸልይላለን። እንኳን ደስ አላችሁ። እልልታ፣ ጭብጨባ ለጌታ። Wow ሃሌሉያ! ምስክርነታችሁ ይጽና።
አሜን።
በእግዚአብሔር ቤት ለዘላለም ተተክለህ ቅር። ኢየሱስ መርገም ካንተ ላይ ይሰበር።
አሜን።
የመጠጥ መርገም ካንተ ላይ ይሰበር። ከዚህ ሰዓት ጀምሮ የሚያንከራትት የሚያቅበዘብዝ መርገም ፍጹም እንዲሰበር ጸለይኩኝ።
አሜን።
በእግዚአብሔር ቤት ውስጥ ለዘላለም እንድትጸና ጸለይኩኝ።
አሜን።
በእግዚአብሔር ቤት ውስጥ ለዘላለም እንድትኖር ጸለይኩኝ።
አሜን።
መርገም ካንተ ከዘርህ ከዘር ማንዘርህ ለዘላለም ይሰበር።
አሜን።
ፍጹም ነፃ ወጥተሃል። ለአንቺም ደግሞ ታምራትሽ ይጽና፣ በሰላም እንድትወልጂ በኢየሱስ ክርስቶስ ስም ጸለይኩልሽ።
አሜን።
በእግዚአብሔር ቤት ለዘላለም ተተከሉ።
አሜን።
አሜን። ሆኗል። ደስ ይበላችሁ። ጌታን ባርኩ።